بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህቶች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ። ዛሬ እኔ ራሴ ጀርቤው ወይም ደግሞ በአቅራቢያ ያሉ እህቶች ጀርበውት መፍትሄ ያገኙበትን ትጠቀሙበታላችሁ ብዬ ያሰብኩትን ነገር ነው ይዤላችሁ የመጣሁት። ኢንሻአላህ ዛሬ ለጸጉራችን ጫፍ ጫፉ ላይ መንታል የሚያወጣበት እንዲሁም ደግሞ ባራ ከፊታችን ለሸሸብን ጸጉራችን፣ በተለይ አረብ ሀገር ላይ ለምንሰራ እህቶች ባራ እየወጣብን ነው። ለሱም መፍትሄ የሚሆን ጸጉራችን እንዲሁም ደግሞ straight እንዳይሆን የሚያደርገውን ምክንያቶችን ለብዙ ችግሮች ይቀርፋል ብዬ ያሰብኩትን ይዤላችሁ መጥቻለሁኝ። ይሄ ነው። ይሄ ከኦንላይን ላይ ነው የሚጠለበው። ከሬት የተሰራ ነው ማለት ነው። ከሬት የተሰራ ነው። ከኒናዎችም አሉት የራሱ የሆነ ሻምፖና ከኒና ነው። እኔ ራሴ ተጠቅሜዋለሁ፣ እየተጠቀምኩት ነው። ግን ለውጥ አለው። ከጫፍ ጫፉ ላይ ጸጉራችሁ መንታ የሚያወጣው ጸጉራችሁ እንዳያድግ ትልቁን ሚና ይጫወታል ማለት ነው። እነሱም መንታ መንታዎቹን ግን ይሄ ያስወግድላችኋል። እንዲሁም ደግሞ ጸጉራችሁ straight ያልሆነ የሚጠማዘዝ የሚጠቀለል አይነት ባህሪ ላለበት ጸጉር በጣም ምርጥ ነው ማለት ነው። እንዴት እንደምንሰራ እንመልከት። እኔ ለራሴ እየተጠቀምኩኝ እዩ፣ ይሄንን ልጨርስ ነው ማለት ነው። ይሄን ልጨርስ ነው። በአንድ ሳምንት ሁለት ሀባ ብቻ ነው ከዚህ የምጠቀመው። ይሄ ማለትም አንድ ሳምንት፣ ሁለት ሳምንት፣ ሶስት ሳምንት፣ አራት፣ አምስተኛ ሳምንት ነው አሁን የምጠቀመው። አምስተኛ ሳምንቴ ነው። ይሄም ደግሞ ይሄ ነው የራሱ የሆነው ማለት ነው። ይሄ ሻምፖ ነው፣ ግን አደባልቀን ነው የምንጠቀመው። ውህዱን እዚህ ጋር እንስራ። እነዚህ ናቸው። በውስጡ የያዘው መድኃኒት ዘይት ነክ ነገር ነው። እነዚህን ነው በአንድ ሳምንት የምንጠቀመው። ይህንን መጠቀም ያለብን በአንድ ሳምንት አንድ ጊዜ ብቻ ነው። ይህንም ደግሞ ስንጠቀም እነዚህ በአንድ ጊዜ ስንጠቀም ሁለት ሀባዎች ብቻ ነው የምንጠቀመው፣ ሁለት ፍሬዎች ማለት ነው። መጀመሪያ ላይ እቃው ላይ እንዳይቀሩብን ዘይቶቻችን ከዚህ እናደርጋለን። ከዚህ ለጸጉራችን የሚበቃንን ያህል ማለት ነው። ጸጉራችን ብዙ የሆነ በርከት አድርገን እናደርጋለን። ጸጉራችን ደግሞ አናሳ የሆነ ደግሞ በመጠናችን ነው የምናደርገው። ነገር ግን ይሄ ስናደርገው በጣም ትንሽ አድርገን ለብዙ ነው የሚበቃው። ስለዚህ በመጠኗ ብስምላ። ይኸውን በጣም ብዙ ነው፣ በጣም ብዙ ነው ይሄ። እነዚህም በመቀስ ወይም ደግሞ በመርፌ ነክ ነገር በመጠቀም ዘይቱን እዚህ ጋር ጨመርኩኝ። ይችንም በተመሳሳይ መልኩ እንደዛ አደረኩት። ይሄንን አሁን በአንድ ከልጠዋለሁ፣ አደባልቀዋለሁ። ይህ በጣም በርካታ ነው፣ ትንሽ ሊመስለን ይችላል፣ ግን ለፀጉራችን ላይ ስናደርገው በጣም ብዙ ሆኖ ነው የምናገኘው ማለት ነው። መጀመሪያ እኔ ፀጉሬን አሁን እንዴት ነው የማደርገው? በማንኛውም ጊዜ በምጠቀመው አይነት ሻምፖና conditioner እታጠባለሁ። ፀጉሬን በማንኛውም ጊዜ በማንኛውም ወቅት የምጠቀመውን አይነት ወይም ደግሞ የምጠቀመው منتج አይነት ሻምፖ በሱ እታጠባለሁ በደንብ ማለት ነው። Conditioner ኡንም እጠቀማለሁ፣ ግን conditioner ኡ ግድ ወይም ደግሞ لازم መጠቀም አለብን የምንለው አይደለም። Conditioner ያስለመድን እህቶች conditioner ኡንም አብረን እንጠቀማለን፣ ግን ያላስለመድን እህቶች ችግር የለውም፣ በሻምፖ ብቻ መብቃቃት እንችላለን ማለት ነው። ከዚህ በኋላ ታጥበን ስናበቃ በመንሸፋ እንደነሸፍ ነው በደንብ ሳይደርቅ ማለት ነው። በደንብ ሳይደርቅ በመንሸፋ እንደነሸፍ ነው በእጃችን ስንነካው ፀጉራችን የውሃማ አይነት ሁኔታ ላይ እንዳለ ማለት ነው። ውሃ የሚንጠበጠብ ውሃም ሳይኖረው እንዲሁም ደግሞ በደንብ ሳይደርቅም ይሄንን በምንፈልገው በእጃችንም ጓንት ለብሰንም ሆነ እንዲሁ ዝም ብለን እንለቀልቀዋለን ማለት ነው። ይሄን እንለቀልቀዋለን።
ከዛ በኋላ ከ20 ደቂቃ እስከ 25 ደቂቃ እስከ 30 ደቂቃ ያህል እናስቀምጠዋለን ባላያችን ላይ ማለት ነው። 5 ደቂቃ እና 10 ደቂቃ የሚሆን እናሸዋለን፣ ቆዳችንን ፀጉራችንን እናሸዋለን። ከዛ በኋላ ግን 20 ደቂቃ እና 15 ደቂቃ የሚሆን ደግሞ እንተዋለን፣ በነበረበት እንተዋለን። ከዚያ በኋላ እንታጠበዋለን። የምንታጠበው መጀመሪያ ፀጉራችንን በማንኛውም ጊዜ ከምንጠቀማቸው ዘይቶች ወይም ክሬማ ክሬሞች እየጸዳ እንዲሆን በማንኛውም ጊዜ በምንጠቀምበት አይነት ሻምፖ ታጥበናል መጀመሪያ ላይ። ስለዚህ የጠራ ስለሆነ ይህንን ብቻ ተጠቅመን በኋላ ላይ ከ30 ደቂቃ በኋላ 10 ደቂቃውን በማሸት 20 ደቂቃውን ደግሞ እንዲሁ በማስቀመጥ እንዲሁ በነበረበት አሳልፈን ስናበቃ ምን እናደርጋለን? በውሃ ብቻ እናለቀልቀዋለን። በሻምፖ አንታጠብም መጨረሻ ላይ፣ ምክንያቱም ይሄ ራሱ የሬት ሻምፖ ነው። ተግባባን። እነዚህ ዘይት የሆነ እነዚህ ዘይት የያዙ ቢሆንም ዘይት ቢኖረውም የነዚህ ግን ይሄ የራሱ የሆነ ሻምፖ ነው። የነዚህን ዘይት ማስወገድ ይችላል በውሃ ብቻ ስናስወግደው ማለት ነው። በውሃ ብቻ ስናለቀልቀው በቂ ነው። ሽታውም ደግሞ መጥፎ አይደለም፣ ደህና ነው። ስለዚህ በዚህ መልኩ መጠቀም እንችላለን። ፀጉራችሁ እንዲያድግ እንዲሁም ደግሞ ለእይታ የሚስብ አይነት ሁኔታ ላይ እንዲሆን ይህን እንድትጠቀሙት የኔ ምክሬ ነው ማለት ነው። ኦንላይን ላይ FB ላይ በተለያየ ቦታ ላይ ኦንላይን ላይ ይህንን በመጻፍ እንትናቸው website ኣቸውን ማግኘት ይቻላል ማለት ነው። አመሰግናለሁ። ይህንን አሁን እጠቀማለሁ። አሁን ደግሞ የማሳያችሁ ከፊት ለፊታችሁ ለሚሸሽባችሁ እህቶች ማለት ነው። እውነት ለመናገር እኔ ይህንን አሁን ነው የገዛሁትኝ ማለት ነው፣ አዲስ ነው። ይሄ ግን አብራኝ የምሰራው የስራ ባልደረባዬ ሞክራው ተጠቅማበት እየተጠቀመችበት ትንሽ ነው የቀረው። 2 ወር አካባቢ ነው አይደል የተጠቀምሽው? አይ 2 ወር አካባቢ ተጠቅማበታለች። ከፊት ለፊቷ ላይ ግን baby hair የሚባሉት ትንንሽ ፀጉሮች ወጥተዋል ማለት ነው። Baby hair የሚባሉት ትንንሽ ፀጉሮች ወጥተዋል። ይህንም ለጓደኛዬ እንደዚህ የሚጠቅም ሁኔታ ላይ ካደረሰ እኔ ስለምን አልሞክረውም ብዬ እኔ ይሄን ደግሞ ዛሬ ገዝቼ አምጥቻለሁ ማለት ነው። نفس المنتج አንድ አይነት ነው እና ይሄን ደግሞ እንደሷ ለምን ይህንንስ ለእህቶች ብቅ አላደርግላቸውም? ጠቃሚ ከሆነ አረብ ሀገር ላይ ያለን እህቶች በአብዛኛው በሙቀት ምክንያት ከፊታችን ያለው ፀጉራችን እየሄደ ነው። ይህንን መፍትሄ የሚፈጥር ከሆነ ለዚህ ችግር መፍትሄ ያለው ከሆነ ለእህቶችስ ለምን share አላደርግላቸውም? መቶዎች ሰምተውት ሶስት አራት ሰው ቢጠቀምበት እንኳን ቀላል አይደለም። በአብዛኞቻችን ደግሞ የዚህ ችግር ተጋላጮች ነን በሚል ሀሳብ ይሄን ይዤላችሁ ቀርቤያለሁ ማለት ነው። ይሄ بخاخ ነው የሚረጭ ማለት ነው። በዚህ መልኩ ነው የሚረጨው። በዚህ መልኩ ይረጫል። በነገራችን ላይ ዶክተሮቹ ስትገዙት ከዚህ ውስጥ ያለው ወረቀት ላይ ይሄ ነው። ከዚህ ውስጥ አብራው ያለው ስለዚህ منتج ያለው ማብራሪያ ይሄ ወረቀት ነው። በአንድ በኩል በእንግሊዘኛ በአንድ በኩል በአረበኛ ተጽፏል ማለት ነው። ግን አረበኛውን ለማየት ሞክሬ ነበር፣ ለማገላበጥ ሞክሬ ያለሁኝ። ሆኖም ግን ይሄንን ስንቀባ ትልቅ ማስጠንቀቂያ አለ። ማስጠንቀቂያው ምንድን ነው? ፀጉር እንዲበቅል የማንፈልግበት ቦታ ላይ መሄድ የለበትም። ምክንያቱም ይህንን ስንጠቀም ፀጉር የመብቀል ባህሪ ስላለው ማንኛውም ሰውነታችን ላይ ማለት ነው። ማንኛውም ሰውነታችን ላይ ፀጉሩ የመውጣትና የማደግ ባህሪ ስላለው ይህንን ስንጠቀም በግንባራችን አካባቢ ስናደርግ ወደፊታችን፣ ወደ ግንባራችን፣ ወደ አይናችን፣ ወደ ቅንድባችን እንዳይቀርብ ጥንቃቄ ማድረግ አለብን። ምክንያቱም አዋውል የማይፈለጉ ቦታዎች ላይና አላስፈላጊ የሆነ ፀጉር እንዳይበቅልብን ማለት ነው። ይህ ትልቅ ማስጠንቀቂያ ያስፈልገዋል። መድኃኒቱን ተጠቅመን ፀጉራችን በትክክል እንዲበቅል ከምንፈልግ ከሆነ ፀጉራችን ስርስር ላይና እንዲሁም ደግሞ ፀጉሩ እንዲበቅል የምንፈልግበት ቦታ ላይ ብቻና ብቻ በመርጨት መጠቀም እንችላለን ማለት ነው። ውድ እህቶቼ ዛሬ እንግዲህ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስል ነበር። ተጠቅማችሁበት ታልፋላችሁ ብዬ ተስፋ አደርጋለሁኝ። ለእኔ የጠቀመኝን ለእህቶችስ ለምን ተጠቅመውበት አያልፉም የሚል ሀሳብ በመያዝ ነው። በነገራችን ላይ ይህንን ቪዲዮ ስሰራ እየቀረጸችኝ ያለችው ይህንን የተጠቀመችው እህቴ ናት። እስኪ እሷ ትንሽ ትበላችሁ። እህት ሸምስያ ይህንን ክሬም እንዴት አየሽው? ይህንን ውህድ እንዴት አየሽው?
ይህ ክሬም በመሸፈኒያ በምናምን ሽሽቶ ነበረ በግንባሬ ላይ። አሁን ግን አልሐምዱሊላህ እየበቀለ ነውና እንደ ድሮ እየተመለሰ ነው። ባያዝም ቦቅለዋል እና ቦቅለዋል ይመለስልኛል። አልሐምዱሊላህ እናንተ ተጠቀሙ፣ ሞክሩት እና ቀላል ዋጋ ነው። 66 ምናምን ነው እና ተጠቀሙ።
ያው ይታያል። 66 ሪያል ነው። በማንኛውም صيدلية ይገኛል።
ተጠቀሙት።
እናመሰግናለን እህት ሸምስያ እና ውድ እህቶቼ ተጠቀሙበት። جزاكم الله خيرا። በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።